ኢትዮጵያ ላለፉት 5 ዓመታት በምስራቅ አፍሪካ ቀጥተኛ የውጭ ኢንቨስትመንትን በመሳብ ቀዳሚ ሆና ተቀምጣለች ተባለ። ኢትዮጵያ ለውጭ ባለሀብቶች ዝግ አድርጋ የቆየችውን የሎጂስቲክስ ዘርፍ ክፍት ያደረገች ቢሆንም የሚጠበቀውን ውጤት ግን ማምጣት አልቻለችም ተባለ። መንግስት በ2012 አዲስ የኢንቨስትመንት ሕግ ሲያወጣ አድርጓል ከተባሉት ለውጦች መካከል ቀድሞ ለውጭ ኢንቨስተሮች ዝግ የነበሩትን የተወሰኑ የሎጂስቲክስ ዘርፎችን ክፍት ያደረገ ቢሆንም ከተሳትፎ አኳያ ግን የሚፈለገው ውጤትን ማስገኘት አልቻለም ተብሏል። ኢትዮጵያ ከተባበሩት መንግስታት ድርጅት የህፃናት አድን ድርጅትና የህዝብ ፈንድ ጋር የ86.18 ሚሊዮን ዶላር የድጋፍ ስምምነት ተፈራርማለች። የንግድና ቀጠናዊ ትስስር ሚኒስቴር አደረጉት ባለው የጥራት ቁጥጥር የኢትዮጵያን አስገዳጅ ደረጃ ያላሟሉና ከደረጃ በታች መሆናቸው የተረጋገጠ 2 ሚሊዮን 104 ሺህ ሜትሪክ ቶን ምርቶች ወደ ሀገር ውስጥ እንዳይገቡ አግጃለሁ ብሏል። የትግራይ ክልል አገር አቀፍ የዶሮ አውደ ርዕይ በክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በመቀሌ ከተማ ተከፍቷል። ፕሬዝደንቱ አውደ ርዕዩን በከፈቱበት ወቅት እንደገለጹት የክልሉ መንግስት የምግብ ዋስትናን ለማረጋገጥ በሚያደርገው ጥረት የዶሮ እርባታ ተጠናክሮ ይቀጥላል ብለዋል። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ባካሄደው 10ኛ ጠቅላላ መደበኛ ጉባኤ የምክር ቤቱን ፕሬዝደንት ጨምሮ ምክትል ፕሬዝደንትና ስራ አመራር ቦርድ አባላትን መርጧል። የኦሮሚያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝደንት የነበሩት ሰብስብ አባፍራ ፕሬዝደንት፣ አይናለም አባይነህን ምክትል ፕሬዝደንት በማድረግ የመረጠ ሲሆን የስራ ጊዜያቸውን ያጠናቀቁ የዳይሬክተሮች ቦርድ አባላትም በአዲስ ተተክተዋል። አድማጮች፣ ከአራዳ ኤፍኤም 95.1 የሰዓቱ አበይት የደቂቃ የቢዝነስ ርዕሰ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር።